ሰላም ሰላም ክቡራትና ክቡራን ተከታታዮቼ፣ እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬም እንደተለመደው በወሳኝ መሰረታዊ የህግ ፕሮግራም ተገናኝተናል። በዛሬው ፕሮግራሜ በፌዴራል መንግስት ሰራተኞች አዋጅ ቁጥር አዋጅ 1164 እና በአሰሪና ሰራተኛ ጉዳይ አዋጅ አዋጅ ቁጥር 1156/2011 ለጾታዊ ትንኮሳ የህግ ቦታ እና ትርጉም፣ በስራ ላይ እያለ አንድ ሰራተኛ ወይም አንድ አሰሪ ጾታዊ ትንኮሳ ፈጽሟል ከተባለ ያለበትን የሚጣልበትን አስተዳደራዊና የወንጀል ተጠያቂነት ምን ይመስላል የሚለውን የምነግራችሁ ይሆናል ማለት ነው። ለዚህ ቻናል አዲስ የሆናችሁ ቻናሉ like፣ share፣ subscribe በማድረግ አብራችሁን እንድትቆዩ በታላቅ አክብሮትና ትህትና ጠይቃለሁ። ቀጥታ ወደ ዛሬው ፕሮግራም ይገባለሁ። በቅድሚያም ጾታዊ ትንኮሳ በአሰሪና ሰራተኛ አዋጁ የተሰጠውን የህግ ትርጉምና የሚያስከትለውን የህግ ተጠያቂነት እንይ። በአሰሪና ሰራተኛ ጉዳይ አዋጅ አዋጅ ቁጥር 1156/2011 በአንቀጽ 2 ንዑስ አንቀጽ 11 እና 12 መሰረት ወሲባዊ ትንኮሳ ማለት በንግግር፣ በምልክት ወይም በሌላ በማናቸውም አድራጎት አንዱ ሌላውን ከፈቃዱ ውጪ ለወሲብ ተግባር ፈቃደኛ እንዲሆን ማባበል፣ መገፋፋት፣ ተጽዕኖ ማሳደር ነው። እንዲሁም ወሲባዊ ጥቃት ማለት ኃይል የተቀላቀለበት ወሲባዊ ትንኮሳ ወይም የዚሁ ድርጊት ሙከራ ነው በማለት ትርጉም ሰጥቶት ይገኛል። ጾታዊ ትንኮሳ የሚያስከትለው ተጠያቂነት በአሰሪና ሰራተኛ አዋጁ ምን ይመስላል የሚለውም ከዚህ ጋር ተያይዞ መነሳት ያለበት ጉዳይ ነው። በአሰሪና ሰራተኛ አዋጁ አንቀጽ 14 ስር እንደተገለጸው በስራ ቦታ ወሲባዊ ትንኮሳ ወይም ጥቃት መፈጸም ከተከለከሉ ተግባራት አንዱ ሲሆን ሰራተኛው ወንድም ወይም ሴት በአሰሪውም በስራ መሪው ወሲባዊ ትንኮሳ ወይም ጥቃት የተፈጸመበት እንደሆነ ያለ ማስጠንቀቂያ የስራ ውልን ለማቋረጥ የሚያስችል አንዱ ምክንያት ነው። ይህም የአሰሪና ሰራተኛ ጉዳይ አዋጅ ቁጥር 1156 ንዑስ አንቀጽ 11 አንቀጽ 32 ንዑስ አንቀጽ 1 ለ ላይ በግልጽ ተደንግጎ ይገኛል። ይህም ሰራተኛው ለተፈጸመበት ጥቃት እንደ ጥቃቱ አይነት አግባብ ባለው የወንጀል ሕግ መብቱን ማስከበር የሚችል መሆኑን እንደተጠበቀ ሆኖ የሰራተኛው የስራ ውሉን በማያቋርጥበት ወቅት ተገቢውን ካሳ ማግኘት ያስችሏል። በአዋጁ አንቀጽ 41 ንዑስ አንቀጽ 2 ስር እንደተገለጸው ሰራተኛው ስራውን ለማቋረጥ የተገደደው በተፈጸመበት ጾታዊ ትንኮሳ ሳቢያ ከሆነ ከስራ ስንብት ክፍያው በተጨማሪ የቀን ደመወዙ በ90 ተባዝቶ ይከፈለዋል ማለት ነው። አዲሱ የአሰሪና ሰራተኛ አዋጅ ቁጥር 1156/2011 ይህንን በግልጽ ያስቀምጣል ማለት ነው። በሌላ መልኩ ጾታዊ ትንኮሳ በመንግስት ሰራተኞች አዋጅ የተሰጠውን የህግ ትርጉምና ቦታ የሚያስከትለውን የህግ ተጠያቂነት እንይ። በፌዴራል መንግስት ሰራተኞች አዋጅ አዋጅ ቁጥር 1064/2010 አንቀጽ 70 ንዑስ አንቀጽ 13 እና 69 አንቀጽ 69 ስር እንደተደነገገው በስራ ቦታ ላይ ጾታዊ ትንኮሳ ወይም ጥቃት መፈጸም ከባድ የዲሲፕሊን ቅጣት የሚያስከትል ጥፋቶች አንዱ ሲሆን ከ3 ወር ደሞዝ የሚደርስ መቀጮ እስከ 2 ዓመት ድረስ ለሚደርስ ጊዜ በስራ ደረጃ እና ደሞዝ ዝቅ መደረግ ወይም ከስራ እስከ መሰናበት የሚደርስ ቅጣትን ሊያስከትል ይችላል ማለት ነው። በአጠቃላይ የፌዴራል መንግስት ሰራተኞች አዋጅ አዋጅ ቁጥር 1064/2010 እና የአሰሪና ሰራተኛ ጉዳይ አዋጅ አዋጅ ቁጥር 1156 የጾታዊ ትንኮሳን ትርጓሜ በመደንገግ የሚያስከትለውን ተጠያቂነት በግልጽ ያስቀመጡ በመሆኑ ፈጻሚዎች በአዋጁ የተመለከቱ እርምጃዎች የሚወሰድባቸው ከመሆኑ በተጨማሪ አግባብ ባለው የወንጀል ሕግ የሚያስጠይቁ ተግባር በወንጀልም ጭምር የሚያስጠይቁ መሆናቸውን ሊታወቅ ይገባል ማለት ነው። ስለዚህ ይህ አዋጁ ይህንን ያካተተበት ምክንያት ጾታዊ ትንኮሳ በስራ ግንኙነት ጊዜ ለማስቀረትና ሰራተኞችን protect ለማድረግ በማሰብ ነው ማለት ነው። ለዚህ ቻናል አዲስ የሆናችሁ ቻናሉ like፣ share፣ subscribe ማድረግ አይረሳ። በቀጣይ ሌላ መሰረታዊ የህግ ፕሮግራም እስከምንገናኝ መልካም ጊዜ፣ ቸር ሰንብቱ።